ኢትዮጵያ የኮሮና ቫይረስ ከተከሰተ ጊዜ ጀምሮ የጤና ተቋማትን ጨምሮ ርብርብ እየተደረገ ያለው የቫይረሱን ስርጭት ለመቆጣጠር በመሆኑ ሌሎች ተላላፊና ተላላፊ ያልሆኑ በሽታዎች ላይ ያለው ትኩረት በመቀነሱ በህብረተሰቡ ዘንድ መዘናጋትን የፈጠረ ሲሆን፣ ይህን ችግር ለመቅረፍ የጤና ተቋማት ትኩረት ሰጥተው እየሰሩ እንደሚገኙ የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ድጉማ ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። ዶክተር ደረጀ አክለውም የጤና ባለሙያዎችና የጤና ተቋማት የኮሮና ቫይረስ ላይ ብቻ ትኩረት አድርገዋል የሚለው አመለካከት መታረም ያለበት መሆኑንና ለኮሮና ከተለያዩ የሕክምና መስጫ ጣቢያዎች ውጪ በሁሉም የጤና ተቋማት ተላላፊ የሆኑና ተላላፊ ያልሆኑ በሽታዎች ሕክምና ተጠናክሮ እንደሚቀጥል ገልጸዋል።
ከኮቪድ ውጭ ያሉትን መደበኛ አገልግሎቶችን በየደረጃው የሚቃኝ እንዲሁም ደግሞ ግብረ መልስ የሚሰጥ ግብረ ኃይል ተቋቁሟል ማለት ነው። በጤና ሚኒስቴር ደረጃ እንዲሁም ደግሞ በክልል፣ በዞንና በወረዳ ደረጃ በክልል በጤና ጽሕፈት ቤት ምክትል ጽሕፈት ቤት ኃላፊው የሚመራ ግብረ ኃይል ተቋቁሟል። እንዲህ በማድረግ በየሳምንቱ ሪፖርቶች ይመጣሉ። አመላካች የሆኑ የተወሰኑ መለኪያዎች ላይ እሱ ላይ base አድርገን በየሳምንቱ እኛም ከክልሎች ጋር የምናደርገው የቪዲዮ ኮንፈረንስ ስብሰባ አለ። እንግዲህ ትኩረት ሰጥተን እየመራን ነው እንሄዳለን ማለት ነው። ህብረተሰባችን በነዚህ ወሳኝ የሆኑ ጤና አገልግሎቶች እጦት ህይወታቸው የሚያልፉ ብዙ ሰዎች እያየን ነው የምንገኘው። አሁንም ባለፉት ሳምንታት እንኳን ስናይ ሰዎች ትኩረት በማጣት ህይወታቸው ያለፉ፣ ለሞት የሚዳርጓቸው በሽታዎች በየቦታው እየተነሱ እንደሆነ ለማየት ችለናል ማለት ነው።
ከዚህም በተጨማሪ የቲቢና የኤችአይቪ ኤድስ ልዩ ትኩረት የሚያሻቸውና ክትትል የሚፈልጉ ህመሞች በመሆናቸው በትኩረት እየተሰራባቸው እንደሚገኝ ዶክተር ደረጀ ተናግረዋል።
በወረርሽኝ መልክ ሊነሱ የሚችሉ በሽታዎች ትኩረት የሚያስፈልጉ ናቸው። በተለይ ደግሞ የቲቢ ሕክምና ጋር ተያይዞ ነው አንዱ ህብረተሰባችን ውስጥ ብዥታ ያለው። የቲቢ ሕክምና በፍጹም የማይቆም አገልግሎት ነው። በተለይ ደግሞ መድኃኒትን የተላመደ የቲቢ ሕክምና እንደሚታወቀው በአብዛኛው ቅዱስ ጴጥሮስ ሆስፒታል ነው የሚሰጠው። እሱም በተለየ መልክ ይቀጥላል እዛው ማለት ነው። የኤችአይቪ ሕክምና የሚወስዱትም እንደዛው የሚቆም አይደለም፣ የሚቀጥል ነው የሚሆነው ማለት ነው። በተለይ ደግሞ ምልልሳቸውን መቀነስ ስላለብን በየ6 ወሩ መድኃኒታቸውን እንዲወስዱና ተጨማሪ አገልግሎት ወይም ደግሞ ተጨማሪ ምክር የሚፈልጉ ከሆነ በስልክ፣ ስልክ ባለበት ቦታ ላይ በተለይ ተለቅ ያሉ ከተሞችና ሆስፒታሎች ላይ ይህንን አገልግሎት እየዘረጋን ነው የምንገኘው። ህብረተሰባችን ይህንን አውቆ መገልገል አለበት።
ሌላው ሚኒስቴር መስሪያ ቤቱ ልዩ ትኩረት ከሰጠባቸው አንዱ የእናቶችና ጨቅላ ህጻናት ሕክምና ሲሆን፣ የቅድመ ወሊድና የድህረ ወሊድ ሕክምናዎች ተጠናክረው እንደሚሰጡ ዶክተር ደረጀ የገለጹ ሲሆን፣ በዚህ ሰዓት ከኮሮና ቫይረስ ፍርሃት ጋር ተያይዞ እናቶች ጨቅላ ህጻናትን ይዘው ወደ ሕክምና እየመጡ አለመሆኑንና ይህም ሊታረም የሚገባው እንደሆነ አያይዘው ተናግረዋል።
አንገብጋቢ ጉዳይ የሆነው የወሊድ አገልግሎት ነው። አንዳንድ እናቶች በቤታቸው እየወለዱ ያሉበት ሁኔታ አለ። ሪፖርቶችም እየደረሱ ነው የሚገኙት። ስለዚህ በጤና ድርጅት ውስጥ የወሊድ አገልግሎታችን እየቀነሰ እንደሆነ እያየን ያለ ነው። በሪፖርታችንም ይሄ መሻሻል ያለበትና በደንብ ወደ ስራ መግባት ያለብን ጉዳይ እንደሆነው።
በመጨረሻም የስርዓተ ምግብና ክትትል የሚያስፈልጋቸው ህጻናትን በልዩ ትኩረት ሕክምናና ክትትል እንደሚደረግላቸው በመግለጫው የተጠቀሰ ሲሆን፣ በቀጣይም በወረርሽኝ መልክ ለሚነሱ ማናቸውም በሽታዎች የተቋቋመው ግብረ ኃይል ቅኝት እንደሚያደርግ ሚኒስትር ዴኤታው ዶክተር ደረጀ ተናግረዋል።